ፑቲን አምረዋል። ፑቲን የዶናልድ ትራምፕን የሰላም ጥሪ ውድቅ ካደረጉ በኋላ ኬቭን በድሮን ሲደበድቡ አድረዋል። የዩክሬን ባለስልጣናት ታዲያ ሩሲያ ሌሊቱን በሰው አልባ አውሮፕላን ኬቭን ስትደበድብ ማደሯን ገልጸዋል። ሩሲያ ሌሊቱን በኬቭ በፈጸመችው ከፍተኛ የድሮን ድብደባ የተነሳ ከፍተኛ ፍንዳታዎች መሰማታቸውንና አካባቢው በጭስ መሸፈኑን ተናግረዋል። ዩክሬን ሩሲያ 550 ሰው አልባ አውሮፕላኖችንና 11 ሚሳኤሎችን መተኮሷን ተናግራለች። ጥቃቱ የደረሰው በዶናልድ ትራምፕና በቭላዲሚር ፑቲን መካከል የስልክ ውይይት ከተደረገ ከሰዓታት በኋላ ነው። ከስልክ ውይይቱ በኋላ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ፑቲን በዩክሬን ላይ የሚያካሂዱትን ጦርነት ለማቆም ዝግጁ አለመሆናቸው አሳዝኖኛልም ብለዋል። የዩክሬን አየር ኃይል እንዳስታወቀው ሩሲያ በአንድ ሌሊት ባካሄደችው የአየር ጥቃት 550 ሰው አልባ አውሮፕላኖችን የተጠቀመች ሲሆን 72ቱ የአየር መከላከያውን ጥሰው አልፈዋል። ባለፈው ሳምንት ቅዳሜ ምሽት እንዲሁ 537 ሰው አልባ አውሮፕላኖችን የዩክሬን የአየር ኃይል ክልል ጥሰው ለመግባት ሞክረው ነበርም ተብሏል። ኬቭ ለተከታታይ 8 ሰዓታት በሩሲያ ሰው አልባ አውሮፕላኖች ስትደበደብ የአየር ኃይሉ የአደጋ ጊዜ ደውል ሌሊቱኑ ሲጮህ አልፏል። የዩክሬን የውጭ ጉዳይ ሚኒስቴር በዋናው ከተማው ውስጥ ከክፉዎቹ ምሽቶች መካከል አንዱ በማለት ጥቃቱን አውግዘዋል። አክለውም ሞስኮ ሳይዘገይ በጣም ከባድ በሆነ ማዕቀብ መቀጣት አለባትም ብለዋል። የዩክሬን የውጭ ጉዳይ ሚኒስቴር አንድሪ ሲብሃ በኤክስ ገጻቸው ላይ በኬቭ ፍጹም አሰቃቂና እንቅልፍ አልባ ሌሊት ነበር፣ እስካሁን ከነበሩት አስከፊ ሁኔታዎች መካከል አንዱ ነበር ሲሉም ጽፈዋል። ፑቲን ከትራምፕ ጋር ካደረጉት የስልክ ውይይት በኋላ ሲብሃ ፑቲን ሆን ብለው ነው የሚያደርጉት ሲሉ ጽፈዋል። ለዩናይትድ ስቴትስ እና ጦርነቱ እንዲቆም ጥሪ ላቀረቡ ሁሉ ያላቸውን ንቀት በግልጽ ያሳያልን ብለዋል። የዩክሬን የድንገተኛ አደጋ አገልግሎት በማህበራዊ ሚዲያ ላይ ያጋራው ተንቀሳቃሽ ምስል የእሳት አደጋ ሰራተኞች በኬቭ ሩሲያ ካደረሰችው መጠነ ሰፊ ጥቃት በኋላ እሳት ለማጥፋት ሲረባረቡ ያሳያል። እንደ ዩክሬን ባለስልጣናት መረጃ ከሆነ በኬቭ ላይ በተፈጸመው ጥቃት ቢያንስ 23 ሰዎች ቆስለዋል። የባቡር መሰረተ ልማቶች ወድመዋል። በመዲናዋ ዙሪያ የሚገኙ ህንፃዎችና መኪናዎች ተቃጥለዋል። ሩሲያ አሁን የፈጸመችው ጥቃት በሁለቱ ሀገራት መካከል የሚደረገው የተኩስ አቁም ድርድር ከቆመ በኋላ አጠናክራ የቀጠለችው ጥቃት አካል ነው። ሩሲያ እንደ አውሮፓውያን አቆጣጠር በየካቲት 2022 ዩክሬን ላይ ወረራ የፈጸመች ሲሆን ከዚያ ጊዜ ጀምሮ ላለፉት 3 ዓመታት ጦርነቱ እየተካሄደ ነው። ዶናልድ ትራምፕ ባለፈው ሐሙስ ከፑቲን ጋር ያደረጉት ውይይትን ተከትሎ ጦርነቱን ለማስቆም ምንም አይነት መሻሻል እንደሌለ ተናግረዋል። ዶናልድ ትራምፕ ታዲያ ከስልክ ውይይቱ በኋላ እንደተናገሩት ዛሬ ከፕሬዝዳንት ፑቲን ጋር ባደረግኩት ውይይት በጣም አዝኛለሁ። ምክንያቱም እሺ ያሉ አይመስለኝም እና በጣም አዝኛለሁ። ማለቴ ጦርነቱን ለማቆም የሚፈልግ አይመስለኝም እና ያ ደግሞ በጣም መጥፎ ነው ብለዋል ዶናልድ ትራምፕ። ክሬምሊን በዩክሬን ያለውን ጦርነት ዋና መንስኤ ለማስወገድ መሞከሩን እንደምትቀጥል በድጋሜ ተናግሯል። ሩሲያ በዩክሬን ላይ የምትፈጽመው ጥቃት አጠናክራ በቀጠለችበት በአሁኑ ወቅት አሜሪካ ለኪየቭ የምትሰጠውን የተወሰነ የጦር መሳሪያ ማቆሟን አስታውቋለች። በሳምንቱ መጨረሻ ሩሲያ ጦርነቱ ከተጀመረበት ጊዜ አንስቶ በዩክሬን ላይ ካደረሰችው ትልቁ ነው የተባለ የአየር ላይ ጥቃት ፈጽማለች። በዚህ ጥቃት ከ500 በላይ የተለያዩ የጦር መሳሪያዎችን ማለትም ሰው አልባ አውሮፕላኖችን፣ ባለስቲክና የክሩዝ ሚሳይሎችን ተጠቅማለች። ሞስኮ በአሁን ጊዜ በአውሮፓውያኑ 2014 በግዴታ የወሰደቻትን ክሬሚያን ጨምሮ 20% የሚሆነውን የዩክሬን ግዛት ትቆጣጠራለች።